አዝላችኋል። ናስተበቍዐኪ እማርናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣
ማኅበረነ ዮም ድንግል ባርኪ።
በእንተ ሐና እምኪ ወኢያቄም አቡኪ።
ማኅበረነ ዮም፣ ማኅበረ፣ ኧረ ጭብጨባ ለመብራት። ማኅበረነ ዮም ድንግል ባርኪ።
በርግብ በብሩር ዘግቡር እሰይ ወገበዋቲሃኒ ሐመልማለ ወርቅ። በርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። አንቲ ምሥራቅ
ወወልድኪ ፀሐየ ጽድቅ አማን በአማን።
እሰይ አማን በአማን፣ አማን በአማን ኪዳንኪ አንቲ ምሥራቅ
ወወልድኪ
ፀሐየ ጽድቅ አማን በአማን።
አማን በአማን።
በርግብ በብሩር ወገበዋቲሃኒ ሐመልማለ ወርቅ። በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። አንቲ ምሥራቅ ወወልድኪ ፀሐየ አማን በአማን፣ አማን በአማን፣ አማን በአማን። ታቦተ ሕጉ እየዞረ ነው።
ለኪ ነገር አለ። ለኪ ድምፅ ስለማይሰማ።
ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን፣ አማን ጻፉላቸው። ቤተ ኤልሳቤጥ ብላችሁ ማን ነው የሚቀድማችሁ? ይቀድማል። ቤተ ኤልሳቤጥ ብላችሁ ባህር ዳር ዘብር ላሳያችሁ።
መላእክት
መላእክት ለማርያም ይዌድስዋ መላእክት መላእክት ለማርያም
በጭብጨባ። በውስተ ውሳጤ
ሐዳስዩ ጣዕዋ
በውስተ ውሳጤ
በኪ ማርያም ሐዳስዩ ጣዕዋ።
አንቲ ውእቱ ተስፋሁ ለአዳም።
አንቲ ውእቱ ናችሁ ዘምሩ።
ተስፋሁ ለአዳም። አመ ይሰደድ።
አመ ይሰደድ፣ አመ ይሰደድ፣ አመ ይሰደድ እምገነት፣ አመ ይሰደድ፣ አመ ይሰደድ፣ አመ ይሰደድ፣
አመ ይሰደድ።
አመ ይሰደድ እምገነት፣ አመ ይሰደድ።
አንቺ ነሽ
ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ
ተስፋው ለአዳም።
ኪዳነ ምሕረት። በተሰደደ ጊዜ ከገነት፣
በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ።
ትዕግስት ላይ አንዱን መርጌታ ነው ማጋባት ቄስ። አቡነ አዳም
አንቲ ውእቱ ተስፋሁ ለአዳም።
አመ ይሰደድ፣ አመ ይሰደድ።
አመ ይሰደድ፣ አመ ይሰደድ።
ደህና ናችሁ?
ገነት አመ ይሰደድ፣ አመ ይሰደድ፣ አመ ይሰደድ።
አመ ይሰደድ፣ አመ ይሰደድ እምገነት። Copy link አድርጉት፣ 2000 አድርጉት።
ነአምን በአብ ወነአምን በወልድ፣ በወልድ ነአምን በአብ ወነአምን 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 ነአምን በመንፈስ ቅዱስ።
ጭብጨባ። ቆይ ታቦቱ ዙሮ ወዷል፣ ሲመጣ አሳያችኋለሁ። Tap tap አድርጉ።
ወነአምን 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 ነአምን በመንፈስ ቅዱስ። እናምናለን።
እናምናለን በአብ፣ እናምናለን በወልድ፣ በወልድ
የምታምኑ
በአብ እናምናለን፣ በወልድ፣ በወልድ እናምናለን፣ እናምናለን፣ በመንፈስ ቅዱስ። እንኳን አደረሳችሁ። Copy link አድርጉ። 3000 አስገቡት። ታቦት እናምናለን፣ እናምናለን በመንፈስ ቅዱስ። ነአምን በሺዎች የሚቆጠር ሕዝብ ነው ያለባት ባህር ዳር ደብረ ምሕረት። ወነአምን ወነአምን ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ። እናምናለን በአብ፣ እናምናለን በወልድ። Tap tap እናምናለን በአብ፣
እናምናለን በወልድ፣ በወልድ።
እናምናለን፣ እናምናለን፣
እናምናለን፣
እናምናለን፣ እናምናለን በመንፈስ ቅዱስ። እናምናለን፣ እናምናለን፣
እናምናለን፣ እናምናለን፣ እናምናለን በመንፈስ ቅዱስ።
ላይ ላይ ነኝ ያላት።
ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 የምትወዷት እንወድሻለን፣ እንወድሻለን፣ እንወድሻለን ማርያም፣ እንወድሻለን፣ እንወድሻለን፣ እንወድሻለን ማርያም። የእኛ እናት፣ የእኛ እናት፣ የእኛ እናት፣ በእጃችሁ አመስግኑ። የእኛ እናት፣ የእኛ እናት ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት የእኛ እናት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት የእኛ እናት ለምኝልን፣ ለምኝልን፣ አመስግኑ። ለምኝልን፣ ለምኝልን ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት ለምኝልን ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን። እልል እያላችሁ አመስግኑ።
ቸሩ አምላካችን ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን፣ በረከቱ ለኛ ስላለ ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም። እጃችሁን እስኪ ለመብራት። በረከቱ ለኛ ስላለ በጨለማ ስንኖር ደስ ይበለን፣ በኃጢአት ተከበን ደስ ይበለን፣ የሕይወት ብርሃን ደስ ይበለን፣ እኩል አበራልን ደስ ይበለን፣ ወደ ምስራቅ ፀሐይ ወዳለበት ደስ ይበለን፣ ጨለማው ልባችን ደስ ይበለን፣ ጎህ እንዲቀድብን ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን፣ በረከቱ ለኛ ስላለ የፀሐይ እናቱ ደስ ይበለን፣ ማርያም እመቤቴ ደስ ይበል፣ እለምንሻለሁ ደስ ይበለን፣ እስከ ዕለተ ሞቴ ደስ ይበል፣ የልቤ ማረፊያ ደስ ይበል፣ የዘላለም ቤቴ ደስ ይበል፣ አንቺ ነሽ ተስፋዬ ደስ ይበል፣ ዕፀ መድኃኒቴ ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን፣ በረከቱ ለኛ ስላለ የሙሴ ደመና ደስ ይበል፣ የተዋበች ዕንቁ ደስ ይበል፣ የደጎች አዝመራ ደስ ይበል፣ በማኅፀንሽ ፍሬ ደስ ይበል፣ ሕይወታችን በራ ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን፣ በረከቱ ለኛ የግሸኗ ንግሥት ደስ ይበል፣ የአምላኬ እናት ሆና ተሰጣለች ለሚመኩባት ደስ ይበለን፣ በልቼ ጠጥቼ የምረካብሽ ደስ ይበል፣ ጎጆ ማረፊያዬ ደስ ይበል፣ ማርያም አንቺ ነሽ ደስ ይበለን በጣም፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን፣ በረከቱ ለኛ የግሸኗ ንግሥት ደስ ይበል፣ የአምላኬ እናት ደስ ይበል፣ ሆና ተገኝታለች ደስ ይበል፣ ለሚመኩባት ደስ ይበል፣ በልቼ ጠጥቼ የምረካብሽ ደስ ይበል፣ ቆንጆ ማረፊያዬ
ደስ ይበለን ማርያም አንቺ ነሽ፣ ደስ ይበለን፣ ደስ ይበለን በጣም፣ ደስ ይበለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። የልዑል እግዚአብሔር ቤተሰቦች፣ በዛሬው ዕለት ተከብሮ ለሚውሉ ዓመታዊና ወርኃዊ ቅዱሳን በዓላት እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ለበዓለ ዕርገቷ ከጾሙ ጀምሮ ከነሐሴ 1 እስከ 16 ስትጾሙ የነበራችሁ ጾማችሁን እግዚአብሔር አምላክ የበረከት፣ የሰላም፣ የፍቅር ያደርግላችሁ። የልባችሁን መሻት የምትፈጽሙበት ታደርግላችሁ። እመቤታችን ቅድስት ድንግል ማርያም፣ እመቤታችን ኪዳነ ምሕረት የልባችሁን መሻት ሁላችሁንም ትፈጽምላችሁ ላለው የእመቤታችን የቅድስት ድንግል ማርያም ነሐሴ 16 ዕርገቷን የተመለከተ ምንባብ እናነባለን። ጸሐፊ መጋቢ ሐዲስ ሮዳስ ታደሰ። ቃለ ሕይወት ያሰማልን። እኔም ደግሞ እንዳነብ እግዚአብሔር አምላክ ይርዳኝ፣ አሜን። ነሐሴ 16 ቀን አስደናቂው የእመቤታችን የዕርገቷ በዓል ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን በታላቅ ድምቀት ታከብራታለች። የቅድስት ድንግል ማርያም መላ ዕድሜዋ 64 ሲሆን ይኸውም በእናትና በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት ጌታን ጸንሳ በቤተ መቅደስ በቤተ ዮሴፍ 9 ወር ከ5 ቀን ከልጇ ጋር 33 ዓመት ከ3 ወር ከቆየች በኋላ ዓለምን ለማዳን በዕለተ ዓርብ በመስቀል በተሰቀለ ጊዜም የሚወዳትን እናቱን ለሚወደው ደቀ መዝሙር ለዮሐንስ እነሆ እናትህ በማለት አደራ በመስጠት በዮሐንስ በኩል ለሚወደን ለኛ የአደራ ልጆች እንድትሆን የአደራ እናታችሁ እንድትሆን ታላቅ ስጦታ በቀራንዮ በእግረ መስቀል ስር ሰጠን። የዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እስከ 27 ያለውን አንብቡ። በዚህም መሰረት ሐዋርያትም ከአምላካቸው የተሰጣቸውን የአምላካቸውን እናት ይዘው ሲጸልዩ መንፈስ ቅዱስ ወርዶ 72 ቋንቋ ገልጾላቸው ታላቅ መንፈሳዊ ኃይል ሰጣቸው። የሐዋርያት ሥራ ምዕራፍ 1 ከቁጥር 14። ዮሐንስም በእናትነት የተቀበላትን ቅድስት ድንግል ማርያምን በቤቱ 15 ዓመት አኖራት። ከዚህም 64 ዓመት ሲሞላት ልጇ ክርስቶስ ለእናቱ ተገልጾ ከኃላፊው ዓለም ወደማያልፈው ሰማያዊ ዓለም ሊወስዳት እንደሆነ ነገራት። እሷም ይሄንን ለሐዋርያት ነገረቻቸው። እነሱም አይቴ ተሐዊረ እግዚእትነ፣ እመቤታችን ወዴት ትሄጃለሽ ብለው ሲጠይቋት ልጄ ወደ ጠራኝ በማለት ወደዚያ ዓለም የመሄጃዋ ጊዜ እንደደረሰ ነገረቻቸው። ይህንን ሰምተው ሐዋርያት በእጅጉ አዘኑ፣ አለቀሱ። ያን ጊዜ ቅዱሳን መላእክት ተገልጸው ሐዋርያት ማዕጠንታቸውን ይዘው ደስ አሰኝተው እንዲሸኟት እንጂ እንዲያዝኑ እንዲያለቅሱ በመንገር አረጋጋቸው። ጌታም እናቱን እኔ ሁሉን መጋቢ የሆንኩትን ያጠቡ ጡቶችሽ የተባረኩ ናቸው፣ እንዲሁም በከፍታ ቦታዎች እንደሚገኙ ሰማያዊ ስፍራዎች ወስጄ በአባቴ በመልካም ነገሮች እመግብሻለሁ። እስከዚያ በጉልበትሽ ላይ አስቀምጠሽ ድንግል እናቴ ማርያም ሆይ በኪሩቤል ሰረገላ ላይ በማኖር ከኔና ከቸሩ አባቴ ጋር ወደ ሰማይ ወስድሻለሁ። በመጠቅለያ ጨርቆች እንደጠቀለልሽኝ ሁሉ የኔ ድንግል እናት ማርያም ሆይ በወለድሽኝ ዕለት በከብቶችና በበረት ከላምና ከአህያ ጋር በአንድ ላይ ከበውኝ እንዳኖርሽኝ ሁሉ ኢሳይያስ ምዕራፍ 1 ከቁጥር 3፣ ሉቃስ ወንጌል ምዕራፍ 2 ከቁጥር 7። እኔ ደግሞ ዛሬ ከኔ ጋር ከሰማያት ባመጣዋቸው በሰማይ መጎናጸፊያ ሰውነትሽን እጠቀልላለሁ። ከዚያም ከሕይወት ዛፍ ስር አስቀምጠዋለሁ። ኪሩቤልም በሰይፈ ነበልባላቸው እንዲጠብቁ ታደርጋለሁ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 24። የተባረከችውን ነፍስሽን የሰማያዊቷ ኢየሩሳሌም መንበር በተሸፈነችበት መሸፈኛዎች እንድትሸፈኝ አደርጋለሁ። እኔን በሚያሳድድበት ጊዜ ሥርዓት አልባው ሄሮድስ በመፍራት ወደ ግብጽ ምድር እንደተሰደድሽ ሁሉ ማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 18 መላእክቶቼ ሁልጊዜም በክንፎቻቸው እያጠለሉሽ እና በመልካም ዝማሪያቸው እንዲዘምሩልሽ አደርጋለሁ አላት። ይህንንም ልጇ እያላት ጥር 21 እሁድ ዕለት በልጇ ፈቃድ በመዓዛ ገነት በመዝሙረ ዳዊት በይባቤ መላእክት የእመቤታችን ነፍሷ ከስጋዋ ተለየች። ጌታም እንደ በረዶ ጸዓዳ የሆነ የድንግል ማርያም ነፍሷን በእቅፉ ውስጥ እንደያዘ ለነፍሷ የከበረ ሰላምታን ሰጥቶ በአማረ ሸማ ጠቅልሏት ለሊቀ መላእክት ለቅዱስ ሚካኤል በብርሃናዊ ክንፎቹ እንዲሸከማት ሰጠው። ሊቁ ቅዱስ ያሬድም ይህንን ይዞ በድጓው ላይ የሕይወት ደም ግባት የመላእክት እናት ከሊባኖስ ውጪ ፍቅርሽ የቀና ነው። ከሴቶች ተለይተሽ የተባረክሽ የመለኮት ማደሪያ ሰላምታ ላንቺ ይገባል። የመላእክት እናት ማርያም ሆይ ልጅሽ ወደ ዘላለማዊ ሕይወት ወደ ክብረ መንግስት ይጠራሻል በማለት አስተምሮታል፣ አመስጥሮታል። ይቅርታ። ቅዱሳን ሐዋርያትም ስጋዋን በክብር ገንዘዋል። ከኢትዮጵያ ሊቃውንት መካከል ስለዚህ በቅዱሳን ሐዋርያት ስለተደረገው የከበረ ስጋዋ ግዝነት ቅዱስ ያሬድ አምልቶ አስፍቶ የጻፈ ሲሆን በነሐሴ 15 በአጫሩ ድጓ ውስጥ በአስቀዳሚ መልኩ እንዲህ ተጽፏል። ሐዋርያት ተሰበሰቡ፣ ከላይ በመጣ በፍታ መጎናጸፊያ የድንግል ስጋን ጠቀለሉ፣ ልብሷንም ተካፈሉ። ሐዋርያት በደመና ተሰበሰቡ፣ ንጽሕት ድንግልን በክብር በምስጋና ገነዟት። ለአቀባበሏ ኃይላት ወረዱ፣ በገነት ውስጥም ቀበሯት። ብርሃንን የተመላ በሆነ በደመናት ሐዋርያት ከአራት ማዕዘን ተሰብስበው ልብን ከሚመስጥ ሽቱ ይልቅ የሚሸት የድንግል ስጋን በክብርና በምስጋና ገነዙ። በገናናነት የተጌጡ ሐዋርያት በሰማይ ደመና ተሰብስቦ ድንግልን በብዙ ምስጋና ገነዟት። ዳዊትም በምስጋና አመሰገናት። ጸዓዳ በሆነ በብርሃን ደመና የልጇ ደቀ መዛሙርት ተሰብስቦ ውቢቱን አዳራሽን በምስጋና ገነዟት። ንዑዳን ክቡራን ሐዋርያት ቅድስት የምትሆን የጌታን እናቱን ለመገነዝ በቅጽበት ተሰብስበው ወደ እርሷ ገብተው በሰላምታ እርሷን እጅ ነሷት፣ ስጋዋንም በምስጋና ገነዙ በማለት ሊቁ በማህሌታዊ በሐዋርያት እጅ የተደረገ የስጋ ግዝነትን አምልቶ አስፍቶ ጽፏል። ሐዋርያት በታላቅ ግርማ በአምላክ እናት ምስጋና ፊት ምስጋናን እያሰሙ ዝማሬን እየዘመሩ ስጋዋን እጅ እየነሱ ጌቴሴማኒ ሊቀብሯት ሲሄዱ አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ እያሉ እያስተማሩ ኖሩ። ከመቃብር ታምራት ይደረጋል። አሁንም ደግሞ እርሷ ሞተች፣ ተነሳች፣ አረገች ብለው ሊያስተምሩ አይደል በማለት እናቃጥላት ብለው በምቀኝነት ተነሱባቸው። ታፋንያ የሚባል ከአይሁድ ወገን በድፍረት የአልጋዋን አንጎበር ሊነካ ሲሞክር ቅዱስ ገብርኤል በሰይፈ እሳት ቀጣው። ያን ጊዜ ቅዱስ ዮሐንስ በዕለተ ዓርብ ከአምላኩ በስጦታ የተሰጠችውን የአምላክ እናት ስጋዋን በድፍረት ሊነኩ በመምጣታቸው አይቶ አደራዬን አላፈርስም ከእርሷ ጋር እሞታለሁ በማለት ይህንን ተናግሮ በላይዋ ላይ ወደቀ። ከዚያም ወወረዱ ሚካኤል ወገብርኤል እመሰማይ በአብይ ግርማ ይላል። ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ወርደው የቅድስት ድንግል ማርያምን ስጋዋን ከቅዱስ ዮሐንስን በደመና ነጥቀው በገነት በሕይወት ዛፍ ስር አኖሯት። የወርቅ ማዕጠንት ለዮሐንስ አምጥተውለት የቅድስት ድንግል ማርያምን የከበረ ስጋዋን በማልትና በሌሊት እጠን አሉት። ዮሐንስም ይህንን ክብር በመቀበሉ ደስ ብሎት ስጋዋን እያጠነ ሰርክ ሲሆን ራጉኤል መልአክ ሰማያዊ ህብስትን ሰማያዊ መጠጥን እያመጣለት ያን እየተመገበ በገነት ቆይቷል። ኋላም በጌታ ፈቃድ ከተቀበሩት ሐዋርያት ጋር ተገናኘ። ሐዋርያትም የእመቤታችን ነገር እንደምን እንደሆነ ሲጠይቁት እርሱ በገነት ያየውን ነገር ነገራቸው። እነሱም ይህንን ታላቅ ምስጢር ዮሐንስ አይቶ እኛ ሳናይ ብለው ሱባኤ ነሐሴ 1 ጀመሩ። ነሐሴ 14 ቀን በሁለተኛው ሱባኤ ጌታ የእናቱን ስጋ አምጥቶ ሰጥቷቸው በጌቴሴማኒ ቀብረዋታል። በተወደደች ዕለት ነሐሴ 16 ልጇ ኢየሱስ ክርስቶስ ሰባት ሊቃነ መላእክት ምድርን ይጠሯት ዘንድ አዘዛቸው። እነሱም ምድርን ጌታችን የንጽሕት እናቱን ሥጋ ታወጪ ዘንድ ይይዝሻል አሏት። ያን ጊዜ ልጇ ነይ ህባቤ ወላዲት የከመ አርገ ውስተ መንግስተ ሰማያት፣ ወደ መንግስተ ሰማያት አሳርግሽ ዘንድ እናቴ ወደ እኔ ነይ አላት። ያን ጊዜ በልጇ ስልጣን የቅድስት ድንግል ማርያም ነፍስና ስጋዋ ተዋሃዱ። ነሐሴ 16 ዕለትም ከሞት ተነሳች። ያን ጊዜ ወረዱ መላእክት ወሊቃነ መላእክት ይላል። ቅዱሳን መላእክት ከሰማይ በታላቅ ግርማ ወረዱ። ነቢዩ ዳዊትም ንግስቲቱ ወርቀ ዘቦ ግምጃ ደርባ ደራርባ በቀኝ ትቆማለች እያለ ይዘምርላት ነበር። አየሩ ሁሉ በቅዱሳን መላእክት ተመላ። እጅግም የሚያስደንቅ መዓዛ አካባቢውን አወደው። ስለ አካላዊ እርገቷ አባ ጽጌ ድንግልና አባ ገብረ ማርያም በማኅሌተ ጽጌ መጽሐፋቸው በቁጥር 82 ላይ ድንግል ወገኖች አመስጋኞች መላእክት በየነገዱ ሆነው በመባርቅት ክንፎች እንደ ጋሻ ጋርደው ከኤዶም ገነት በተቀበሉ ጊዜ የሚያስደንቅ ክብር ለተገለጸባት ለዕርገትሽ የሰማይ ሰራዊት አበባ ካለበት በረሃ የምትወጣ መዓዛዋም ከነጭ ዕጣን ይልቅ የሚሸትት አወጣጧም እንደ ጢስ አወጣጥ የሆነች ይቺ ማናት? ይቺ ማናት? ይላሉ መኃልየ ዘሰሎሞን ምዕራፍ 3 ከቁጥር 16 በማለት በአስደናቂ መልኩ እርገቷን ገልጸዋል። ቅዱስ ያሬድን በዝማሬው ላይ ፍስለተ ማርያም በስብሐት ውስተ ሰማያት መላእክት ወሊቃነ መላእክት ወረዱ ለተቀብሎታ፣ እመቤታችን በምስጋና ወደዛኛው ዓለም በተለየች ጊዜ ለአቀባበሏ መላእክትና ሊቃነ መላእክት ወረዱ ይላል። ያን ጊዜ በታላቅ ክብር በእመቤታችን ታጅባ በታላቅ ክብር በመላእክት ታጅባ ወደ ሰማይ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ሲመጣ ሰማዩ ሁሉ በቅዱሳን መላእክት ተመልቶ የመላእክት እናት በክብር ስታርግ ተመለከተ። ያን ጊዜ ነገሩ ርቆበት ምን ይሆን እያለ ሲል ቅዱሳን መላእክት የእመቤታችን ዕርገት እንደሆነ እጅ እንዲነሳ ነገሩት። እርሱም ከቶ ምን አርጌ ይሆን? ቀድሞ የልጇን ትንሣኤ ሳላይ ቀረሁ፣ ዛሬ ደግሞ የእርሷን ትንሣኤ ሳላይ ልቅር ብሎ ወደቀ። እርሱም በደስታ ተሞልቶ ሐዋርያት ያሉበትን በመሃል የእመቤታችን ነገር እንደምን ሆነ ብሎ በጠየቃቸው እመቤታችን ሞተች ቀበርናት አሉት። መቼ ሞተች አላቸው። በጥር አሉት። መቼ ቀበሯት አላቸው። በነሐሴ አሉት። ሞት በጥር ነሐሴ መቃብር ተው፣ ይህ ነገር እንዴት ይሆናል አላቸው። ቅዱስ ጴጥሮስም ቶማስ ቀድሞ የልጇን ትንሣኤ አላምን ብለህ የጌታን ጎን እየዳሰሰ እጅህ ተቃጥሎ ነበር። አሁን ደግሞ እኛ ብንነግርህም አላምንም ትላለህ ብሎ ወንሳ መንክርየ ይላል። መቆፈሪያ ይዞ ሄደ ይቆፍር ዘንድ ይቆፍር ጀመር። እርሱም የያዘውን ይዟል። ጸጥ ብሎ ይሰማቸዋል። ቆፍረው ሲያጧት ደነገጡ። ቶማስ አይዟችሁ አትደንግጡ፣ እመቤታችን እኮ በመላእክት ምስጋና ወደ ሰማይ አረገች ብሎ ሰበኑን አሳያቸው።
እነርሱም ለበረከት ሰበኑን ተካፍለውታል። ዛሬ ሐዋርያት የሆነችው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ይህንን በማሰብ በመስቀል ስር የሰበኗን ምሳሌ የሚሆነው ሰፊ ጨርቅ ታደርገዋለች። በዓመቱ ቶማስ አይቶ እኛ ሳናይ ብለው በድጋሚ ሐዋርያት ሱባኤ ሲገቡ ክብር ይግባውና ጌታችን በደመና ነጥቆ ወስዶ ሥርዓተ ቁርባኑን ፈጽሞላቸው ስለ እናቱ ዕርገት በዓለም ሁሉ ዙሪያው ዞረው እንዲያስተምሩ አዟቸዋልና። እነርሱም ዓለምን ዞሮ ወንጌልን ሲያስተምሩ የቅድስት ድንግል ማርያም ዕርገት ሰብከዋል፣ አስተምረዋል። አባ ጽጌ ድንግልም አባ ገብረ ማርያም በማህሌተ ጽጌ መጽሐፋቸው ላይ ወደ ምጡቅ ሰማይ ስለተደረገው ዕርገቷ ለአፍንጫ መዓዛን የምትሰጪ የገነት ዛፍ ማርያም ሆይ ልጅሽ በክንዱ አቅፎ በአፉ እየሳመ በቀኙ ሊያሳርፍሽ ባሳረገሽ ጊዜ አንቺን ለመቀበል ለክንፍ ክንፍ እየተጋጩ እልፍ አላፋት መላእክት ወረዱ በማለት አስተምረዋል። በተመሳሳይ መልኩ ዳግመኛ አባ ጽጌ ድንግልም አባ ገብረ ማርያምም በማህሌተ ጽጌ መጽሐፋቸው በኩል በቁጥር 14 ላይ ትምህርተ ፍስሒት ምዕድረ ጽጌ ድንግል በሁለት ወገን ድንግል የሆንሽ ማርያም ሆይ አበባ ካለበት ምድር ወደ ሰማይ የማረግሽ ተአምር በሰማይ ደመና የሐዋርያት ጉባኤን አሳየ። የሞቱትንም ከመቃብር ውስጥ በተአምር ነጋሪት ድምፅን አስነሳ። ለእኛስ የምስጋና ከፍተኛ ድምፅን በሰማን ጊዜ የሙታን መነሳት የደረሰ መሰለን እስኪሉ ድረስ በማለት ሐዋርያት ተሰብስበው ሳሉ ዕርገቷን እንዲያዩ እንዳረገች ፈጽመዋል። ቅዱሳን መላእክት ቅዱሳን መጻሕፍትን ስናጠና እንደምናገኘው በመቃብር ውስጥ መፍረስ መበስበስ የኃጢአት ውጤት ሲሆን ትእዛዝን የጣሰውን አዳምን አፈር ነህ ወደ አፈርም ትመለሳለህ በማለት ተናግሮም ነበር። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 19። በዚያም ጌታ እስኪመጣ ድረስ ስጋዊ ደማዊ የሆነውን ሁሉ ወደ መቃብር ሲወድቅ እርሷ ግን ከእናቷ ማኅፀን ጀምራ በመንፈስ ቅዱስ የተጠበቀች አዳማዊ ኃጢአት ያላገኛት ኃጢአት አልባ የሆነች ወዲያውም አዳምና ሔዋን ይህንን መርገም ከመስማታቸው በፊት ከነበራቸው ንጽሕና የበለጠ ንጽሕናዋን ገንዘብ ያደረገች ስትሆን ክብር ይግባውና አምላካዊ ቃል ኢየሱስ ክርስቶስ ይህንን ንጹሕ ስጋዋንና ነፍሷን በመንሳት በተዋህደው ስጋ በመስቀል ተሰቅሎ ሞትን ኃጢአትን ድል ነስቷልና እናቱም በልጇ ስልጣን በሦስተኛው ቀን ተነስታ አርጋለች። እርሱም በመጸነስና በመውለዷ እድፍ ጉዱፍ ያላገኘው ያልተለወጠ ድንግልና የተሸከመው ማኅፀኗ ያልታቀፉትን ክንዶቹን የዳሰሱ እጆቹን የሳሙትን ከንፈሮቹን ያሳደጉትን ጡቶቿ ከሱ ጋር የተመላለሱ እግሮቿ ያዘለው ጀርባዋ ብሩሃት የሆኑ ዓይኖቿ በጎ መዓዛ ያላቸው አፍንጮቿ ጻዶች የሚሆኑ ጥርሶቿ በመልአኩ በገብርኤል ቃል በብስራት የሰሙ ጆሮዎቿ ፈጽሞ በመቃብር ፈርሶ በስብሶ መቅረት የለባቸውም። ከእርሷ ስሮችና ጸጉር ደምን አጽምን ነፍስን እና ስጋዋን ነስቶ አባቶቻችን እንዳስተማሩን ፈጽሞ ያለመለየትና ያለመለወጥ ከመለኮት ጋር አንድ ያደረገው ልጇ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ሞትን ድል ነስቶ እንደተነሳ አማናዊት ታቦት እናቱ ቅድስት ድንግል ማርያምን በልጇ ስልጣን እርሷ በሶስተኛው ቀን ተነስታ ከልጇ ከንጉሱ ቀኝ በክብር ቆማለች። መዝሙረ ዳዊት መዝሙር 144 ከቁጥር 9። ጥናቶች እንደሚጠቁሙት በነሐሴ 16 የቅድስት ድንግል ማርያም የዕርገት በዓል ብሔራዊ በዓል ተደርጎ በተለያየ ሀገራት ሲከበር ዕርገቷ ይታሰባል። ከነበሩ ሀገራት ውስጥ አውስትራሊያ፣ ቤልጂየም፣ አንዶራ፣ ቺሊ፣ ኮሎምቢያ፣ ፈረንሳይ፣ ግሪክ፣ ሊባኖስ፣ ጣሊያን፣ ማልታ፣ ፖላንድ፣ ሩማኒ፣ ቺሊ፣ ሃይቲ፣ ሴኔጋል የተለያዩ ሀገሮች የተለያዩ ቶጎ የዓለም ሀገራት ይገኛሉ። ምንጭ ነገረ ማርያም በሐዲስ ኪዳን መጽሐፍት በመጋቤ ሐዲስ ሮዳስ ታደሰ የተጻፈ ነገረ ማርያም በሊቃውንት ክፍል አንድ መጽሐፍ በመጋቤ ሐዲስ ሮዳስ ታደሰ የተጻፈ ነው። መልክአ ማርያም ንባቡና ትርጓሜ በመጋቤ ሐዲስ ሮዳስ ታደሰ። የእመቤታችን በረከቷ በዝቶ ተትረፍርፎ ይደርብን፣ አሜን። ለመምህራችን ቃለ ሕይወት ያሰማልን። ሀገራቶቹ ላይ ትንሽ ከበድ ስለሚሉ ተንተባትቤያለሁ፣ በጣም ይቅርታ። የእመቤታችን ምልጃ ጸሎቷ አይለየን። ለሀገራችን ለኢትዮጵያ ሰላምና ፍቅሩን ያድለን፣ አሜን። ስለነበረን ቆይታ ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አንቺን ያመነ ሰው ይኮነናል ወይ?